ለበስል አላወጣው።
እስኪ እነሱ የሚያሸቱት ጠጋ አድርጊላቸው።
እንዴ።
ያ አላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። Family እንደምን አላችሁልን?
ደህና ነን አለን። በእናንተ ላይ የተመሰገነ ይሁን አልሐምዱሊላህ፣ ፈጣሪ ይመስገን ብለናል። ያው ዛሬ እንግዲህ ወደ እናንተ መጥተናል።
ከ10 ቀን በኋላ።
አዎ፣ በጣም ጠፍተናል። ያው እንግዲህ አጋጣሚ ሆኖ አልተመቻቸልንም ነበር።
ያው data ምናምን እንልካል ይጠፋል። ሰሞኑን ደግሞ በጣም ያዘጋል። ወላሂ አረ እንደው ዱአ አድርጉልን እንደው ወላሂ ዋናው ይለቀቅልናል።
ዋናው ካልተለቀቀ እንኳን በጣም
የመስራት ሙዳችን እየጠፋ ነው። በስነ ስርዓት ያኛው ካልተለቀቀ እንግዲህ ዛሬ ከች ብለናል። ድንገት።
ድንገት ነው።
ድንገታዊ ነው።
አዎ፣ ድንገታዊ ነው።
ያው ዛሬ father ጋር ልንሄድ ነው። በቆሎና ጥንቅሽ ደርሷል። እንዳውም ታስታውሱ እንደሆነ ከ4 ወር ከ3 ወር ምናምን በፊት ኮትኩቼ ነበር። ቪዲዮውን post አድርጌላችሁ ነበረ። ያ በቆሎ ደርሶ እንግዲህ ዛሬ ኑ ቶሎና ብሉ እሸት ውሰዱ ምናምን ነገር ብሏል father አይደል? ማንኛውም እዛ ልንሄድ ነው ማለት ነው። ጥንቅሽ ያማራችሁ እናሳያችኋለን። በቆሎ ያማራችሁ ክርቢት ይዘን እንሂድ ዘንድ ድረስ።
አዎ። ጊዜው ተገላብጧል። በፊት ጥቅምት ምናምን ላይ ነበር ጥንቅሽ የሚበላው። አሁን ሰኔ ግን እና ያው ቤተሰቦች like፣ share፣ subscribe በማድረግ እናንተ ብዙ ነገር እንጠብቃለን። እኛም ከእናንተ እናንተም ከኛ ብዙ ነገር ልጠብቁ ትችላል።
ከ30 ሺህ 50 ሺህ እንደምታስገቡን ምንም ጥርጥር የለውም። ከ50 ሺህ 100 ሺህ ጥርጥር የለውም። በእናንተ ሙሉ እምነት አለን አይደል?
አዎ እንተማመን።
ግን እኛም ያው እየሰራን አይደለም፣ ስራ እየተንቀሳቀስን ወቅቱ ነው አሁን ላይ ለመስራት
የሀገራችን አየር ንብረቱ ትንሽ የተዛባ
ለመስራት ትንሽ ይከብዳል እና ለዛ ነው ካሜራ stand ይዞ ለመንቀሳቀስ ስለሚከብድ ነው። ኢንሻአላህ አላህ ወቅቱን ያስተካክለው፣ እንሰራላችኋል ማለት ነው። አሁን ወደ እርሻው ወደ ኮሌጅ ነው የምንሄደው ማለት ነው። አብራችሁን ነው። ክርቢቱን ያዥ። እና family ወተናል ወተናል። እንዴት ናችሁ?
እኮ ቤቱ ካደች።
አሁን የት ነው የደረስነው? በዚህ መተሽ ታውቂያለሽ? አታውቂም? አታውቂውም? ወላሂ እስኪ እንደዚህ ዙሪ፣ እስኪ እንደዚህ ዙሪ፣ እስኪ እንደዚህ ብለሽ እንደዚህ እንደዚህ ዙሪ፣ እስኪ አንዴ አንዴ፣ እስኪ እስኪ።
በዚህ መጥቼ አላውቅም።
ኧረ ሙ ጠብቂኝ፣ ትተሽኝ አትሂጂ። ነይ በዚህ እንጂ በሱ ለምን እንደምትሄጂው? ይሄ መንገድ ወደ ገንደ ገብቶ ይወስዳል። Okay ይሄ way another way የለውም። ይሄ ብቻ ደውለህ ደርሰናል። ቤተሰብ እንግዲህ አማን ነው። አዎ፣ ኧረ በደንብ አውቃለሁ እንጂ። እና ቤተሰብ ደርሰናል። እንግዲህ እንደምትመለከቱት በቆሎ ጥንቅሹ ይሄን ይመስላል። አመሸ መሰለኝ መንገዱ ነው ግን ወደ ኋላ ያዘን። ይሄን ይመስላል እንግዲህ ቆርጠን ይሄን ያለ ነው። አረ ይዤዋለሁ። እኔ ኮተኮቱት አይደል? እኔ ኮተኮቱት ከ3 ወር ከ4 ወር በፊት።
ይሄ በቆሏችን ልንጠብስ ነው እንግዲህ፣ እያያያዝን ነው family። ታችኛው ሳሩ እንትን አይለውም፣ እርጥበቱ እንትን አይለውም፣ ችግር የለውም። ማሻአላህ በአንድ የተያያዘ ወላሂ እንደዚህ ያደረጋችሁ ትበሉ ነበር በፊት በወጣትነት ወላሂ ወላሂ ይሄን ያራግባል። እንዴት ያስፈልገዋል?
ማሻአላህ።
ይሄ ይባላል። ገና ነው። እንጨት እንዳይጠፋ።
ያው ይሄን ይመስላል በቆሎ። ይህ በሰለ አይደለ?
እንግዲህ በቆሎ ነው።
ደረሰውን ወደ
ይሄን ይመስላል እንግዲህ እንደዚህ ሆኖ በስሏል። ያ አላህ ሲያዩት ራሱ በጣም የሚያምረው ወላሂ።
በፈለግነው ሰዓት በተለይ በሰሜን ወሎ መርሳ በምትባለው ሀገር እሸት አቋርጦብን አያውቅም። አላህ ዋ ካሸቱ ካገደው ያደርሰን እየተባለ ለአንድ ዓመት በዓመት በጣም ብቻ ነበር የሚገኘው። እኛ ግን ሁሉ ጊዜ እየበላን ነው። አልሐምዱሊላህ። ጨቆርሳ የታወቀ ነው።
ብስል ብሏል። በቆሎ በጣም አሪፍ ነው።
ፈድሉላህ የአላህ ስጦታ ነው። ይሄን ሰውየው ይሄንን ሲከስብ አንዳንድ ሰው እኔ አምርቼው እኔ ከስቤው አይደለም፣ አላህ ነው ስበቡን። ሰውየው ገበሬው ስበቡን ነው የሚያደርገው የሚለው ግን የሚያደርገው ስበቡን ቢታመም ሲዘራ ሲኮተኩት ውሃ ሲያጠጣ አይሳካም።
ሀቅ ነው ወላሂ።
ላኪን ግን አልሐምዱሊላህ በስበቡ ዝም ብሎ እያሰበው እያደረገ አላህ የሚያጎርሰው እንዲህ እያደረገ ነው። ይህን እስኪበስል ድረስ 3 ወርና አራተኛ እየሆነ ነው። አንድ ቀን ሳያሰናክል እንደውም ዘንድሮ ውሃ አላጠጣንም፣ ኮተኮትን አለ በዝናብ በዝናብ።
ኮተኮት ነው። ኮተኮት ነው ደረሰ በቃ።
ይሄን ነው። ለማንኛውም ፈድሉላህ ባላህ ነው።
ኮተኮቱት ነው ማለት
እኔ ከስቤው ማለት የለበትም። እኔ አሁን ፈልገው መልእክቱን እኔ ከስቤው በእኔ ጉልበት እንዲያይ አላህ ብቻ ነው ይሄን እንዲያደርግ ማወቅ የምፈልገው ማወቅ አለበት።
ይሄን ይመስላል እንግዲህ። እስኪ በስሏል እንግዲህ ልንወስደው ነው። ያው ጀማአው
ሽታው ራሱ ያጠግባል በፈጣሪ።
ይሸታል።
አዎ።
እስኪ እነሱ የሚያሸቱት ጠጋ አድርጊላቸው።
እንዴ።
አዎ አፈጋ
እስኪ ቅመሹ እስኪ አሪፍ ነው።
እንግዲያማ የማወራረጃ ይሆናል።
በኋላ
አሁን
ያ አላህ ይለያል። ይሄ ደግሞ ይሄን ይመስላል እንግዲህ የገበሬ ልፋት ውጤት። ይሄን ይመስላል የፋዘር ልፋት ውጤት። እኔም አለበት ኮትኩቻለሁ።
ምን አጠብሽም ነበር እንዴ በቆሎ?
ኧረ እባክህ የሜዳው ናቸው።
አ ትንሽ ነቃልሽ።
የሜዳው
ቅድም መንገዱ አፍዞሽ ነበር።
በጣም ደክሞኛል። ሰርግ ይዞኝ የሚሄድ ይመስል እንደዚህ አልብሶ አስቡት እንግዲህ።
እና አሁን እንዴት አየሹ? እንግዲህ ይሄ እኔ የኮተኮትኩት ነው። Father ነው እንትን ያለው።
አባቴ በኮተኮተው አንተ ስታወራ ትንሽ አታፍርም?
ነው አሁን እንግዲህ የልፋታችን ውጤት ይሄው ያየሹ ነው አይደል? እንዴት አየሹ ታዲያ? ግብርና ደስ ይላል እኮ አንዳንዴ።
ለፍተው ጥረው ግረው የግብርና ህይወት እንግዲህ እንደዚህ አምሮ ሲያዩት በጣም ደስ ይላቸዋል። የልፋታቸው ውጤት እንደዚህ አምሮ ሲያዩት በጣም ደስ ይላል። በጣም ነው ደስ የሚለው። በጣም አምሮበታል። የልፋቱ ውጤት ያው በዚህ መልኩ አሳይቶታል ማለት ነው ለአባታችን።
ደስ አይልም እንደዚህ አየሩ ምናምን እዚህ መጥተሽ አሁን በቆሎ ጋር እንሂድ።
እኛ አምሽተናል ከአስር በኋላ እና ቁጭ ብለህ ብላ።
እኮ እንደው